ዳጊ በቃ እኔ ልሂድ። ናቲ እስከሚመለስ ድረስ ብሩክ የት እንደሚሄድ ልከታተለው።
በጣም ጥሩ። እስከዛ እንደዛ እናድርግ። እኔ ቆይ ናቲ ስልክ ለምን እንደማያነሳ ነው ግራ እየገባኝ ያለው። በዛ ላይ ደግሞ ያም ሰውዬ ቤት ውስጥ የለም። ማን ነው? ምን ፈለግሽ ሀና? ናቲ የለም፣ ሂጂ ከዚህ። ናቲ የለም ተባልሽ አይደል እንዴ? ምንድን ነው የምትፈልጊው? አያት አይደል? ሰውን እኮ ክፉ ለማስባል።
ሮባ ደግሞ ምንድን ነው ይሄን ሰሞን ከዳጊ ጋር ፍቅር አብዝታችኋል እባካችሁ።
በሱም ቀናሽ ሀና?
ማ እኔ ነኝ በሮባ የምቀነው? ከኔ የተረፈ እኮ ነው አንተ ጋር ያለው። አትሳሳት።
ምን ለማለት እየሞከርሽ ነው አንቺ?
ከዳጊ በፊት እኔ እናንተ በደንብ እንተዋወቃለን። ያን ያህል የተካበደ ነገር የለውም።
አልቀረብሽም። ይኸውልሽ አባትሽ እንዳይንጫጩ ነው እንጂ ማለት ነው አንጫጫሽ ነበርሽ።
እንደዛ እኮ ማድረግ አትችልም። ባይሆን እዚህ ቤት አትመላለስ። አባዬ ካየ ጥሩ ነገር አይፈጠርም።
ውይ አሁን በአንቺ ቤት ለእኔ ያሰብሽልኝ አይደለ? የሆነ ማጋጨት ነበረ።
ሮባ ተው በቃ። አንቺ እኮ ግን ለምንድን ነው የማታርፊው?
አዲስ ነገር ካለ ዳጊ ያሳውቀኝ። እሺ? አንቺን ደግሞ እዚህ በጥፊ ማለት ነበረ።
ምን ይመስላል ይሄ? በእናትህ ኮተታ።
አሁን የልጅ አንቺ ምን አደረገሽ? እንዲህ ምንም በቃ ስርዓት የሚባል ነገር አልፈጠረብሽም አይደል? መቼ ነው እንደ ሰው ማሰብ የምትጀምሪው?
አይመለከትም። አንተ ሰው ስትሆን እኮ ነው እኔ እንደ ሰው ማሰብ የምጀምረው።
ትሰሚኛለሽ? አሁን ይህን የበጋ አስተሳሰብሽን ይዘሽ ከቤቴ ውጭልኝ።
የማን ቤት? የኔ ወይስ ያንተ? ተከራይ መሆናችሁን አትዘንጋ እሺ።
ኧረ እባክሽ ትሰሚኛለሽ? እስከ ከፈልንበት ድረስ የእኛም ቤት ነው። እሺ ዝም ብለሽ የማታውቂው ነገር ጭንቅላትሽ እንዳመጣልሽ አትቀባጥሪ። ምን ትመስላለች?
Hello ብሩክ፣ በተደጋጋሚ እኮ ስልክ ላይ እየደወልኩ ነበር፣ ግን አታነሳው። በጣም ይቅርታ ብሩክ፣ አንተ እንደዚህ ያን ነገር ውስጥ መክተት አልነበረብኝም፣ ግን ከአንተ ውጭ ምንም አማራጭ አልነበረብኝም። ለዛ ነው። በጣም ይቅርታ ብሩክ። ይገባኛል። እሺ አሁን የት ነህ? ምን አታደርገውም ብሩክ። ቆይ እንዴት? እሺ ለምን መጣክ? እንደዚህ ማድረግ አልነበረብህም ብሩክ። እሺ አሁን የት ነክ? ብሩክ ትሰማኛለህ? አሁኑኑ ተመልሰህ መሄድ ይኖርብሃል። ሰውዬው ካገኘ እኮ ይገልሃል። እሺ አሁን የት ነው ያለው? አሁን ሌላ ቦታ ወዴትም እንዳትሄድ፣ እዛው ጠብቀኝ፣ መጣሁ።
ትብቃ ትብቃ።
አቤት እትዬ።
እኔ የምልሽ የኔ ልጅ
ዛሬ ማን ሊሞት ነው? የኔ ልጅ ደግሞ ተጀመረ።
እየሰማሽ ነው?
ምን አሉኝ እትዬ?
አንቺ ጆሮሽ አይሰማም እንዴ? ጌታቸው የት ሄዶ ነው ከነጋ ያላየሁት?
እኔ እንጃ የት እንደሄዱ እንኳን አላውቅም።
ምን ማለት ነው? አ ምንድን ነው?
የት እንደሄዱ አላወቅኩም እትዬ።
እንዴት አታውቂም? አንቺ አይደለሽም እንዴ ማን ወጣ ማን ገባ ምን አወሩ ምን አለ የሚለው ሁሉን ነገር የሚጠይቅ አንቺን አይደለም?
ኧረ እኔ
አይነ ስውር አረግሽኝ እንዴ? እኔ እኮ ሁሉን ነገር አያለሁ። አንቺን አይደለም እንዴ እጅሽን ሳብ አድርጎ ወደዛች እየወሰደ ሁሉን ነገር የሚጠይቅሽ?
Hi፣ እንዴት ናችሁ?
አንቺ ደግሞ እንደው ቅጣጣሽ።
ምን አጠፋው አክስቴ?
የሚቆጣጠራችሁ የለ፣ የት ገባችሁ የት ወጣችሁ የሚላችሁ የለ፣ እንደፈለጋችሁ መረን ለቀቃችሁ።
እንዴ አክስቴ ምን አደረግን?
ምን አልሽኝ?
ምን አደረግን አክስቴ? ምን አጠፋን?
ምን ከዚህ በላይ ምን ልታረጊ ኑረሻል? አና ከመጣች ስንት ሰዓት አላት እንዴ? አንቺ የማታ ተማሪ ነሽ እንዴ? ይህን ያህል ሰዓት የምትቆየው ለምን መቆየቱን በቅጣት ታረጊው?
ኧረ አክስቴ
ዝም በይ ብዬሻለሁ። እኔ ላይ እንደዚህ አይነት መቅበጥ የለም እንዴ! ስነ ስርዓት ይኑርሽ ብዬሻለሁ። ከዛ አባትና ከእናታችሁ ላይ መቅበጥ የለመዳችሁትን እኔ ላይ እንደዚህ ማድረግ አትችሉም። አይ ምትይ ከሆነ ደግሞ ነግሬሻለሁ። ለአባትሽ ሁሉን ነገር ነው የምነግረው። እንዴ እቺ ማናት?
Hi mommy፣ ሊያ እባላለሁ፣ ጓደኛቸው ነኝ።
ምን አልሽኝ? እቺ ደግሞ ከሳሮን የበለጠች ደግሞ ማን ነው? ከየት ነው ይዘውሽ የመጡ?
ጮክ ብለሽ አታወሪም እንዴ? ምንድን ነው የሚያንሸኳሽኩሽ?
እህ
ኧረ አክስቴ እየሰማሽ እንጂ ስሟ ሊያ ነው።
ልዩ? የምን ልዩ? ልትመረቁ ነው እንዴ? ትምህርቱን አገባደዳችሁት እንዴ?
አክስቴ የምን ምርቃት?
ምን አልሽኝ? ትብቃ ንገሪኝ እስኪ ምንድን ነው የሚያወሩት?
እትዬ ሊያ የሳሮንና የሀና ጓደኛ ናት።
ታዲያ ምን ነው የምትይው አንቺ? ምንድን ነው አላማችሁ? አጠገብሽ አይደለሁ እንዴ? ምን ያስጮህሻል አንቺ?
ሴትዮዋ ጆሮ አይሰማም እንዴ? ምን ሆና ነው ሳሮን?
ምን አልሽኝ አንቺ? ማን ነው ጆሮ ማይሰማ?
ወይኔ አክስቴ፣ እንዴ ሊያ ምን ሆነሽ ነው?
አሁን አይሰሙም አልነበር እንዴ? ከመቼ ነው የሰሙት?
አንቺ የማንሽ ባለጌ ስዳደግ ስዳደግ።
አክስቴ ተረጋጊ እንጂ እንዴ።
እቻ አሳዳጊ በደላት ጓደኛሽ ናት?
አዎ አክስቴ ጓደኛዬ ናት።
ሁለተኛ እሷ ጋር እንዳላይሽ ሳሮን።
እንዴ አክስቴ።
በቃ ነገርኩሽ፣ አይኗን እንዳላያት። እኔን አትሰማም ብላ ነው አይደል እንደዛ ስትልሽ የነበረ? ስታደናቁረኝ የቆየችው ለዛ ነው። ጥሩ።
አረ እንደዛ አይደለም አክስቴ፣ እሷ ምንም የምታውቀው ነገር የለም፣ አትፍረጅባት።
ታውቃለች እንጂ እንዴት አታውቅም? ታውቃለች እንጂ። ወይኔ ያመለ የማንም ጨምላቃ የእናንተ ሁሉ መጫወቻው እንኳ አይደል መቀለጃ። ጥሩ ነው።
ትብቃ አክስቴ መረጋጋት።
ምን አልሽ? የት ነው የምትሄጅ?
መጣሁ አክስቴ።
ምንድን ነው መጣው? የት ነው የምትሄጅ?
ሊያን ሸኝቻት መጣሁ። በኋላ እናወራለን። እሺ አክስቴ።
ሊያልሸኝ ነይ ነይ ተመልሽ። ንቀት መሆኑ ነው። ጥሩ። ቆይ የማንም መቀለጃ ምን አንቺ ተገትረሽ ታኛለሽ? ሂጂ ወደዛ ይዞር በይ አንቺ ራስሽ። ምን ትላለሽ ደግሞ እቺ እዚህ ቁባ ጥርስሽ ይርገፍ።
ትሰሚኛለሽ? ከዛሬ በኋላ እዚህ ቤት አይደለምና መግባት ይኸውልሽ ድርሽ እንዳትይ እሺ?
አያገባም እባክህ ዞር በልኝ። ሲያስጠላ በማርያም ናቲ እንዳትመጪ ካለች አንተ አይመለከትህም። እሺ
ሀና።
ሊያ፣ እኔ እኮ አላምንም። እንዴት መጣሽ?
አሁን ነው ከሳሪ ጋር የመጣሁት።
ታዲያ ቤት አትገቢም እንዴ? ነይ እንግባ።
አይ እኔ አልገባም ሀና።
እንዴ ለምን?
አክስትሽ በጣም አደገኛ ሴት ናት። በመስታወት ልትፈነክተኝ ነበር እኮ።
ምን? ቆይ ከአክስቴ ጋር በምን ተጋጫችሁ ደግሞ?
80 ጊዜ ምን አልሽኝ ሲሉኝ እኮ ነው ጆሮታ አይሰማም ስላቸው የተናደዱት።
አክስቴ እኮ እንደማትሰማ ከነገርሻት ትናደዳለች። ቆይ ለአንቺ እንደማትሰማ ማን ነገረሽ?
እኔ ምን አውቃለሁ? ደግሞ ሆነ ካልሰማች ምን አስጨነቃት?
እና ገና ከመምጣትሽ ከአክስቴ ጋር ተጣልተሽ ነው?
አዎ ሀና፣ አሁን ሸኚኝ ልሂድ። እሱ ደግሞ ማን ነው?
ሰላም፣ ዳግም እባላለሁ።
ሊያ እባላለሁ።
ሊያ በጣም ደስ የሚል ስም ነው።
እንኳን ሆነ። ልቀቃት አሁን እባክህ። ነይ እንሂድ።
ሀኒ ታዲያ እኔም ልምጣ?
አይ አትችልም። ነይ እንሂድ።
እኔ የምልህ ቆይ እዚህ ቤት ከየት ከየት ነው እየለቃቀሙ ቆንጆ ቆንጆ ብቻ የሚያመጡት?
ወንድሜ ቆይ ለምንድን ነው የመጣው?
ይኸውልህ ናቲ፣ እዛ የሆነ ፋውል ሰርቼ ነው የመጣሁት። መቆየት ስለማልችል ነው አንተ ጋር የመጣሁት።
የፈለገ ነገር ቢሆን ለእኔ ማሳወቅ ነበረብክ።
ናቲ፣ እኔ እኮ ምንም ነገር አላደረኩም።
ቆይ ምን አይነት ነገር ነው የሰራችሁት?
በጣም ናፍቀኝ ነበር ወንድሜ። ስላየሁ በጣም ደስ ብሎኛል።
እኮ ለምን ፈራክ? ማለት ለምን የምትኖርበትን ከተማ ለቀህ መጣህ?
ናቲ፣ እኔ ምንም ነገር አላደረኩም።
ቆይ ይሄን ያህል ምንድን ነው የሰራከው?
ግዴታ እዚህ መምጣት ነበረብኝ። ለዛ ነው የመጣሁት።
ይኸውልህ ደግመህ ምንም ነገር አላደረኩም እንዳትለኝ። የተፈጠረውን ነገር ንገረኝ።
እየጠጣን መጠጥ ቤት ውስጥ ጸብ ተፈጠረ። እኔ ሞቅ ብሎኝ ስለነበር በመሀላቸው ገቡ። ናቲ፣ አንዱ ልጅ ሞቷል። ወንድሙ ደግሞ እኔ እንደገደልኩት ነው የሚያውቀው። እሱን ሽሽት ነው አንተ ጋር የመጣሁት።
ምን?
የሟች ወንድም ካገኘኝ ይገለኛል።
ግን እኮ አንተ
ናቲ፣ እምልልሃለሁ እኔ ምንም ነገር አላደረኩም።
እርግጠኛ ነህ?
ቆይ እኔን አታውቀኝም ማለት ነው?
አውቃለሁ። ከእኔ በላይ ማንም የሚያውቅ ሰው የለም። ደግሞ ታውቃለህ እኔ ከወንድሜ ለይቼ እንደማላይክ።
እሱም በደንብ አውቃለሁ። ለዛ ነው አሁንም አንተ ጋር ሮጬ የመጣሁት።
አሁን ላይ ሁለታችንም አደጋ ላይ ነን። ደግሞ አውቃለሁ በዚህ ሰዓት የምትሄድበት ቦታ የለም።
ግን ደግሞ ብሩክ፣ ሰውየው በአካል ካየ ወዲያው ነው የሚገልክ።
ይህ ዓመት የተረገመ ዓመት ነው። ሁለት ሰዎች እኔን ሊገሉኝ ይፈልጋሉ።
ጠንካራ እንደሆንክ አውቃለሁ።
ከአንተ በላይ አይደለሁም ናቲ። ብዙ ነገሮችን አንተ ትከሻ ላይ ሆኜ ነበር የማሳልፈው።
ብሩክ፣ አሁን ግን እንደ ወንድምህ እንደ ባዳም ማታየኝ ከሆነ ጠንካራ ሆነህ የኔን ቦታ መሸፈን ይኖርብሃል።
ቆይ ይህ ሁሉ አኩኩሉ ምን አስፈለገ? ቆይ አንተ ምን ያጣው ነገር አለ?
ለዛ ነፍሰ ገዳይ የአባቴ ንብረት አይገባውም።
ራስን አደጋ ላይ የምጥለው ለማትጠቀምበት ሀብት ነው።
ብሩክ፣ በፊትም ቢሆን አባቴ ያፈራው ንብረት ለእኔ ብቻ እንዳልሆነ ታውቃለህ።
እሱም አዎ፣ ከአንተ በላይ እኔ ዳጊ የድርጅቱ ህጻናት ነን የተጠቀምንበት።
እሱን እኮ ነው የምልህ ብሩክ። ለነዛ ህጻናት ስል፣ አሁን በድህነት ለሚሰቃዩ ሰዎች ስል ያን ነገር አደርገዋለሁ።
እሺ ይሁን፣ ግን ይኸውልህ ናቲ፣ ይህን ሁላ ነገር አደርጋለሁ ብለህ ራስን እንዳትጎዳ።
በጣም ይቅርታ ብሩክ። በዛን ሰዓት ማንም የማምነው ሰው አልነበረም። ለዛ ነው ያንተን ፎቶ ለሰውዬው ያሳዩት።
እሱም አዎ ትንሽ ፈርቻለሁ፣ ግን አልደበረኝም።
አባትስ?
እሱን ጭራሽ እንዳታስቡ። አባዬ እኔን ከተወኝ ዘመናት አልፈዋል። አንተም ተውከኝ አይደል ናቲ?
አንተ እንዴት እተዋለሁ ወንድሜ? ስፈልግ የምቆጣ ስፈልግ የምናገር ወንድሜ እኮ ነው።
እኔ ለአንተ ምንም ነገር አደርጋለሁ ናቲ። አንተን የሚጎዳ ከሆነ ሰውየውን የገባበት ገብቼም ቢሆን እገለዋለሁ።
እሺ ወንድሜ ተረጋጋ።
እኔ እኮ አላምንሽም። እና ብሩክ እዚህ ሆኖ ነው እዛ እንዳለ act ሲያደርግብሽ የነበረው?
አዎ አይገርምሽም? እንደዛ ነው።
እኔ እኮ ድሮም ነግሬሽ ነበር ከዚህ ዱርዬ ጋር አትሁኚ ብዬሽ፣ አንቺ አትሰሚም እንጂ።
ብሩኬ ዱርዬ አይደለም ሀና፣ አትሳሳች። ታውቂ የለ በጣም እንደምወደው። ደግሞ ትዝ አይልሽም? ቸኮሌት ሰጥቼው እሱ ስለማይወድ እኔን በጾም እንድበላ አድርጎኝ ትዝ አይልሽም?
ኧረ ተንኮለኛ ስለሆነ ነዋ። ከእሱ ጋር አሁንም ትችላለሁ ብትይ ከኔ ጋር እንጣላለን።
አሁንማ እዚህ ከመጣ እንገናኛለን።
እሱም ገና መምጣቱን ከነገረሽ ነዋ።
አይደል?
አዎ ሊያ፣ እንደዛ ነው።
ይነግረኛል። ለምንድነው ስልክ የማያነሳው? ቆይ ይህን እኮ ተደብቆ እያየን ነው።
ኧረ ተይ ሰው እንዳይስቅብሽ። ለክብራችን እንደዚህ ያለ ነገር ጥሩ አይደለም።
ብሩኬ ሁሌም የኔ ብቻ ይሁን እንጂ ሌላው ምንም ችግር የለውም።
አንቺ እንዴት ለይቶልሻል ባክሽ። ቆይ ሳሪ እንዴት ዝም አለችሽ?
ልቤ ለብሩክ እንደዚህ የሆነለት የእሷን ምክር ማን ይሰማል?
በይ እኔ ልመለስ።
እና ትንሽ አሸኘኝም?
አይበቃሽም?
ተይ ሀና ትንሽ ሸኝኝ።
እስከዚህ ሰዓት መቆየትሽ አሁን ምን ይሉታል?
እኔ እንዳንቺ አይነት አክስት የለኝ።
ምን ለማለት ፈልገሽ ነው?
አክስትሽ ደንቆሮ ነች። ሀና እኔም በጥፊ።
በአክስቴ ቀልድ የለም እሺ።
እኔ ምን አደረግኩ?
ምንም ትሁን ምን አክስቴ ነች እሺ። እኔ እንደምታከብሪኝ ያህል እሷንም ማክበር አለብሽ።
እንደዛ ነው?
አዎ ሊያ፣ በጣም አዝኜብሻለሁ።
ኧረ እባክሽ እኔም አላልኩኝ።
ስሚኝ ስሚኝ እባክሽ፣ ይኸውልሽ ለጋሼ ምንም ነገር እንዳትናገርሽ በእኔ ይሁንብሽ። እሺ ነይና በቃ በአካል እንነጋገርበታለን። ስሚኝ፣ ወዴት? ስደት? ቆይ አንቺ የምርሽን ነው? እንደዛ ይሻላል። ስሚኝ፣ ቆይ አንቺ ጎበዝ ተማሪ አይደለሽ እንዴ? እንዴ ተምረሽ እኮ ነገሮችን ማስተካከል ትችይ የለ? ኮንሰሽማ ምን ማድረግ ይቻላል? ይቅርታ በቃ ስሚኝ።
ሰላም ነው ሮባ፣ ስፈልግህ አገኘሁ።
አለው ጋሼ ይመስገን። ምን ነው በሰላም ነው?
አዎ ሮባ፣ በሰላም ነው። ስለ ስመኝ መጥፋት የምታውቀው ነገር አለ?
ስመኝ?
አዎ፣ ስመኝ የት ሄዳ ነው?
ስመኝ እኮ የለችም ጋሼ።
እንደሌለችማ አውቄ መስሎኝ አንተ ጋር የመጣሁት። የእኔ ጥያቄ የት ሄደች ነው።
ጋሼ ስመኝ ስደት ሄዳለች።
የምርህን ነው?
አዎ፣ አሁን እሷን እያወሯት ነበር። እኔም አላወኩም ነበር።
ምን ነው? ምን ሆና ምን ገጥሟት ነው የሄደችው? እዚህ ምን ጎደላት? ቆይ ስትሄድስ በህጋዊ መንገድ ነው ወይስ በህገ ወጥ መንገድ ነው የሄደችው?
በህጋዊ አይደለም፣ በባህር ነው የሄዱት።
አይ የስመኝ ነገር፣ እንደዛ ተምራ ተምራ ትምህርቷን ትታ በባህር ስደት ትሄዳለች።
አሁንማ በቃ ምን ማድረግ ይቻላል ጋሽ?
በቃ እንግዲህ አንተ አትዘን፣ ምርጫው የሷ ነው። ባይሆን የኔን ስራ አትርሳብኝ እሺ?
አልረሱትም ጋሽ፣ ምንም አይሱ።
ጥሩ፣ አፍጥነልኝ እባክህ።
እሺ ጋሽ።
አይዞህ።
ምን አይነት ቆይ ራስ ወዳድ የሆነ ሽማግሌ ነው እናታችሁ።
በጣም ይቅርታ ዳጊ፣ አንተም ማሰብ ነበረብኝ።
እቤት መምጣት ስላልቻልኩ ነው እንጂ አስቤዋለሁ። መቼም ብሩክን ይዤ ወደ ቤት እንደማልመጣ ታውቃለህ እንጂ መምጣት ነበረብኝ አውቃለሁ። በቃሽ፣ ሰላም እልላለሁ።
ዳጊ ነው?
አዎ፣ ወደ ቤት ስላልሄድኩ ተጨንቆ ነው።
እና እሺ ወንድሜ ምን አሰብክ?
ብሩክ መሄድ ይኖርብሃል።
ወዴት?
ታውቃለህ፣ አንተን ለጋሻ አሳልፌ ብሰጥ እኔ እነሱ ጋር ያለኝ እምነት ከፍ እንደሚል፣ ግን እንደዛ ማድረግ አልፈልግም።
ወንድሜ እኔ ሁላ አንተን ለማገዝ በጣም ዝግጁ ነኝ።
ብሩክ አባቴ ለእኔ ብቻ አይደለም ለእናንተም አባት ነበር። ግን ሁሉም ነገር እያደረግኩ ያለሁት እኔም ብቻዬን ነኝ። ከዚህም በኋላ ግን እኔ ባልኖር እንኳን ሁሉም ነገር እንደ ራስህ መፈጸም ይኖርብሃል።
ወንድሜ ቃል እገባልሃለሁ። ያው እንደምታውቀው ሱስ እኔ ከልጅነት ጀምሮ ፈሪ አድርጎኛል። ግን ደግሞ ለአንተ ለወንድሜ ስል ሞትም ቢሆን እሞትልሃለሁ።
በቃ አሁን እንሂድ።
እሺ።
ውይ ውይ፣ የዘንድሮ ልጆች እንደው ምን እንደሚሻላቸው ጉድ እኮ ናቸው። ኧረ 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 እንዴ ዳግዬ፣ እናቴ እናቴ ልጅ እንዴት ነህ እናት አለ።
እንዴት ነው? ሰላም ኖት?
ውይ የኔ ሰው አክባሪ፣ እንደው ልጅ ከተወለደ እንዳንተ ነው እንጂ ከዚህ ቤት ያሉ እኮ ጠቅላላ መልቃጣ የሚመለቃቀጡ ስነ ስርዓት የሌላቸው። ውይ
ምን ነው እትዬ፣ ማን አስከፍቶት ነው? ሀና ናት ወይስ ሳሮን?
ሳሎንማ ብርድ ሆኖብኝ እኮ ነው ወደዚህ የመጣሁት።
ተጀመረ ደግሞ ልደናቆር።
ምን አልከኝ?
እትዬ እኔ ልሂድ በቃ እቸኩላለሁ፣ ስራ አለችብኝ።
ወዴት ልትሄድ ነው ዳግዬ? ወንበር አምጣና እዚህ ቁጭ ብለን ትንሽ እናውራ እንጂ።
የኔ ዕዳ።
የምን ዕዳ ነው ዳግዬ? ውይ ልጄ ደከመህ እንዴ ዳግዬ? ምን ነው ተነፈስክ?
አይ አልደከመኝም እትዬ፣ ምን ሰርቼ ደክመኛል ብለው ነው። እኔ የምሎት ቆይ ዛሬ ምን ነው ብቻዎትን? ሳር የለችም እንዴ?
ምን አልከኝ?
ሳር የለችም ወይ? ምን ነው ብቻዎትን?
አባ አባ።
ወይ brother፣
ይህንን ወጣት ታውቀዋለህ እንዴ?
እንዴ ብሩክ?
አዎ ብሩክ፣ ቤት ወዴት ነው?
አላውቀውም።
እንዴ አሁን አውቀዋለሁ አልከኝ አይደል እንዴ?
አንተ ራስህ አይደል እንዴ? ቆይ ብሩክ ምናምን ያልከው ጤነኛ አይደለም መሰለኝ። ያማል።
ትብቃ አክስቴ የት ሄዳ ነው?
ውጪ ነች። አላየሻትም እንዴ?
ይቅርታ ልጠይቃት እኮ ነው።
ውይ ደስ ይላል። ይቅርታ ጠይቂያቸው፣ እሳቸውም ደስ ይላቸዋል።
አዎ ያው ሊያ መጥፎ ሰው ሆና ሳይሆን በቃ ሁሉም ነገር ፊት ለፊትና ግልጽ ስለምትናገር ነው።
ያው እሱማ አንዳንድ ያጋጥማል እኮ።
አንቺ ግን ደህና ነሽ ትብቃ?
ደህና ነኝ ሰሪ።
እሺ ናቲን አላየሁትም ዛሬ አይተሻል?
አይ ኧረ አላየሁትም።
በቃ እሺ ዳጊ ልጠይቀው መጣሁ።
Hello ናቲ፣ ቤት እኮ አንተ ፈልጌ መጥቼ ነበረ፣ የለም። እኔ የምለው ብሩክን የሚከታተለውን ሰውዬ አግኝቼው ነበር እና ደግሞ ያለንበትን ሁኔታ ሳይደርስበት አይቀርም። አዎ በቃ እሺ፣ አሁን የት ናችሁ ያላችሁት? መጣሁ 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 መጣሁ።
ዳግዬ፣ እንደው አንተ እኮ የምታወራው ሁሉ እንዴት እንደሚያስቀኝ ልጄ።
እትዬ የማወራውን ግማሽ እየሰሙ እንደዚህ ከተዝናኑ ይኸውልዎት፣ ሙሉ ለሙሉ ቢሰሙ በጣም ነበር የሚስቁት።
ምን አልከኝ ዳግዬ? አንተ እኮ እዚህ ግቢ ባትኖር ማንም አያጫውተኝም ነበር። አንተ እኮ ነው የምታጫውተኝ።
ምንድን ነው የሚያስቃችሁ እንደዚህ?
ሳሪ እንኳን መጣሽ። አክስትሽን አጫውቻቸው። በቃ እኔ ልሂድ።
እሺ።
ይኸው የምታጫውተኝ ከሆነ አንተ አጫውተኝ፣ ካልሆነ ወደ ውስጥ እገባለሁ። በቃ።
አክስቴ ተቀይመሽኝ ነው? ይቅርታ።
ምን አልሽኝ?
ይቅርታ።
ውይ ዳግዬ፣ አንተ ምን አጠፋህ? አንተ እኮ ምንም አላረከኝም። ምን ሰራህና እያጫወትከኝ አይደል እንዴ? ምንም እኮ አላስቀየምከኝም። ምንድን ነው የሚያስገለፍጣችሁ? ምን ያስቃችኋል?
እትዬ እኔ አይደለሁም ይቅርታ ያልኩት፣ ሳሮን ነች፣ ሳሮን ነች።
ምን አልከኝ?
የልብ ካውያ የሆኑ አክስት ነው ያሉሽ አንቺ።
ካውያ ፈልገህ ነው? አለ እኮ ካውያ። ና ውሰድና ተኩስ ና።
እሺ በቃ እትዬ ማታ መጥቼ እወስዳለሁ።
በቃ ና ውሰድ።
እኔ የምልህ ናቲ፣ ግን ቆይ ሮባን ምን ያህል ነው የምታምነው?
ሮባን በቅርቡ ነው የተዋወቅኩት፣ ግን ለእኔ በጣም ጥሩ ሰው ነው።
በዚህ ዘመን እንደዚህ አይነት ሰው መገኘቱ ትልቅ ነገር ነው በእውነት።
እግዚአብሔር ይመስገን ለእኔ የሚሞቱልኝ ለስኬቴ ደግሞ መስዋዕት የሚሆኑ በጣም ብዙ ሰዎች አጠገቤ አሉ። ምን ሆነህ ነው? ምን ሆንክ?
ናቲ ናቲ፣ ልጁ የብሩክን ፎቶ እያሳየ ሰፈር ውስጥ እየፈለገው ነው።
ማለት እዚህ ድረስ መጥቶ? ወይኔ ጉዴ! በቃ እዚህ ድረስማ ከመጣ በቃ እኔን ሳይገለኝ አይሄድም። በእናትህ
ብሩክ በቃ ተረጋጋ አልኩህ።
እንዴት ነው የምረጋጋው እንዴ?
ብሩክ ወንድሜን ገለህ አንተ በሰላም ምትኖር መስሎ ነበር። አንተ ውሻ!
እንዴ ይኸውልህ ተሳስተሃል ወንድሜ። እኔ ወንድምህን ጭራሽ አልነካሁትም። የተሳሳተ መረጃ ደርሶ።
አንተ ከሃዲ! ወንድሜ የቀመሰውን አፈር አንተንም አቀምሳለሁ።
እንዴ እባክህ ወንድሜ፣ ብሩክ ምንም ያጠፋው ነገር